በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ እንኳን ለሊቀ መላእክት ለቅዱስ ሚካኤል ወርሃዊ መታሰቢያ ክብረ በዓል በሰላም አደረሳችሁ። በሀገር ውስጥም በሀገር ውጭም ያላችሁ ውድ ኦርቶዶክሳውያን ዝክር ሚዲያችንን subscribe፣ like እንዲሁም share በማድረግ በየዕለቱ የሚነበቡትን የቤተ ክርስቲያናችን ምንባባቶች ማለትም ገድላት፣ ድርሳናት እንዲሁም ስንክሳር የሚለቀቅበት ቻናል ስለሆነ ለሌሎች እህቶችና ወንድሞች እንድናዳርስ ስንል ከበረከቱም እንድናሳተፍ ስንል በልዑል እግዚአብሔር ስም በትህትና እናሳስባለን። በአንዲት አገር ሃይማኖቱ የቀና ታላቅ መኮንን ስሙ አስተራኒቆስ የሚባል የኪልቅያ ሰው ነበር። ሚስቱም አፎሚያ ትባል ነበር። ሁለቱም እግዚአብሔርን የሚፈሩ ነበሩ። የመላእክት አለቃ ቅዱስ ሚካኤልንም እጅግ ይወዱት ነበር። በየወሩም ወር በገባ በ12 ቀን የበዓሉን መታሰቢያ ያደርጉ ነበር። ከገንዘባቸውም በቅዱስ ሚካኤል ስም ለድሆች፣ ለጦም አዳሪዎች ይሰጡ ነበር፣ ይመጸውቱም ነበር። በኋላም አስተራኒቆስ ታመመ። ሚስቱ አፎሚያም እያዘነች እያለቀሰች እንዲህ አለችው፣ ጌታዬ አንድ ነገር ልንገርህ፣ እስኪ ስማኝ። ሴት ባሏ የሞተ እንደሆነ ብቸኛዋ ባይተዋር ጦም አዳሪ እንደምትሆን እንጀራዋንም በብዙ እንባና ሰቀቀን እንደምትመገብ አንተ ታውቃለህን? አሁንም አንተ ብትሞትና ብትለየኝ ከሐዘኔ የሚያረጋጋኝ ልጅ፣ አባት፣ እናት የለኝም። አሁንም አንተ ሳለህ የመላእክት አለቃ የቅዱስ ሚካኤልን ስዕል እንድታሰራልኝ እሻለሁ። በመዓልትም በሌሊትም ከሰይጣን ጠላትነት ይጠብቀኝ ዘንድ እኔ በቤቴ ውስጥ አኑሬ እማጸንበታለሁ። አስተራኒቆስም ወደ ሰዓሊ ላከ። የመላእክት አለቃ ቅዱስ ሚካኤልን ስዕል ስሎ በልዩ ልዩ ጌጣጌጥና በወርቅ ቀለም አሳምሮ እንዲሰራለት አዘዘው። ሰዓሊውንም እንዳዘዘው አደረገለት። አስተራኒቆስም ለሚስቱ ለአፎሚያ ያንን ስዕል ሰጣት። ባሏም ከሞተ በኋላ አፎሚያ በመላእክት አለቃ ቅዱስ ሚካኤል ስዕል ፊት እግዚአብሔርን ታገለግል ጀመር። እንዲህ እያለች የመላእክት አለቃ ቅዱስ ሚካኤል ሆይ ዘንልኝ፣ ጠብቀኝ፣ ከእግዚአብሔር ዘንድም ምሕረትን ለምንልኝ፣ ይቅር እንዲለኝ ጸልይልኝ። ከቀን ወደ ቀንም በጎ ምግባር ትጨምር ነበር። ከድሆችና ለጦም አዳሪዎችም ተራራ ነበር። ሰይጣንም የምትሰራውን በጎ ሥራ ባየ ጊዜ በእሷ ቀን ተቀንቶ ብዙ ልጆች የያዙ ባልቴቶች ሴቶችን መስሎ ወደ እርሷ ሄደ። ሊቃወማት መጣ። ከቤቷ መግቢያ በርም ተቀመጠ። ሴቶች መስለው ከሱ ጋር የተኮለኮሉ ብዙ አጋንንትም ነበሩ። በሩን የምትጠብቀው ገረዷንም አፎሚያን ጥሪልኝ አላት። እርሷም ሄዳ ባልቴቶች ብዙ ልጆችን ይዘው ከሁለተኛው በር ተቀምጠዋል፣ አንቺንም ይፈልጋሉ አለቻት። አፎሚያ እየተጠራጠረች ወጣች። አፎሚያ ባየቻቸው ጊዜ እንዲህ አለቻቸው፣ ቸር አላችሁን? ኑ ወደ ቤቴ ግቡና ጸልዩልኝ፣ በረከታችሁንም እንዳገኝ የመላእክት አለቃ የቅዱስ ሚካኤልንም ስዕል ተሳለሙ። ጌታችን አስተራኒቆስ ከመሞቱም አስቀድሞ ለእርሱ አደራ ሰጥቶኛልና ጌታዬ ከሞተ በኋላ ግን ወደ ቤቴ የገባ ወንድ የለም፣ ልጆችም ቢሆኑ አይገቡም። ወንዶች እንደሆናችሁ ወደ ቤቴ እንዳትገቡ በእግዚአብሔር ስም አምያችኋለሁ አለች። ዲያብሎስም ባልቴቶች ሴቶችን መስሎ እንዲህ አላት፣ እኛ ወደ ቤት አንገባም፣ በባልንጀራችን ቤትም እንድንጸልይም ወደ አንቺ ከመምጣታችን አስቀድሞ በቦታችን ጸሎት አድርገናል። ለአንቺም ለምነንሻል። አንቺም ጾምሽን፣ ጸሎትሽን፣ ልመናሽም ብዙ ነው፣ ምን ይረባሻል? ያልኩሽን የማትሰሪ ከሆነ ጾምሽ፣ ጸሎትሽ በመብዛቱ ዕድሜሽ ሳይደርስ በሐዘን ትሞቻለሽና። ለድሆች ለጦም አዳሪዎች ምን ያህል ምጽዋት ትሰጫለሽ? ከመሞትሽ አስቀድሞ ድሃ ትሆኛለሽ፣ የሚቀርብሽም አታገኝም አላት።
አንቺ ጌታዬ ከሞተ ወደ ቤቴ የገባ ሰው የለም ትያለሽ። ባል የሌላት ሴት ሁላ በቤቷ በረከት አይኖርም። መጽሐፍ እንደተናገረ ዳግመኛም እንዲህ አላት፣ ስሚ ልንገርሽ፣ እግዚአብሔር በመጀመሪያ ወንድንና ሴትን ንጹሕ አድርጎ የፈጠረ አይደለምን? እኔም ስለምወድሽ ይህን ልነግርሽ መጣሁ። አንቺስ ሀብትሽን የሚወርስ የሚቀርብሽ ልጅ አልባ ሆነሽ እንዴት እንዲህ ትሞቻለሽ? እህቴ ሆይ ነፍስሽ ከወጣች ተስካርሽን የሚያወጣልሽ ስምሽን የሚያስጠራልሽ የለም። እኔ አኖሪዮስን ሚስት እንደሌላቸው አይቻለሁ። ጠላቶቹ መንግስቱን ለመቀማት ፈልገው በተነሱ ጊዜ በዚያ ወራት ሚስቱ ሞታለች። አሁንም እሱ በሚያገባሽ ሚስቱ ብትሆኝ ይሻላል። በመንግስቱ አብረሽው ትነግሻለሽ። የአስተራኒቆስ ሚስት አፎምያ እኔ እንደማስበው እሱ ያግባሽ። ይህ እንድነግርሽ እኔን ወደ አንቺ ልኮኛልና ብዙ ወርቅ እሰጥሻለሁ ብሏል። አፎምያም መልሳ እንዲህ አለች፣ አባ ቆመህ መልካም ነው፣ አነጋገርህ ቃልህ ግን መጥፎ ነው፣ መልካምም አይደለም። ይህን ነገር ማለት አትጹሙ፣ አትጸልዩ፣ ለድሆች ለጦም አዳሪዎች፣ ባል ለሌላቸው ሴቶች፣ አባት እናት ለሌላቸው ልጆች ምጽዋት አትስጡ ብሎ የነገረህ የትኛው መጽሐፍት ነው አለችው። ደግሞ ሲን ማለት ሴት ለሁለት ወንዶች ሚስት ትሁን፣ ወንድ ሁለት ሚስት ያግባ ብሎ መጽሐፍ ነገረህን? ይህ የሕግ የሠራህ አንተ ነህን? ወይስ የነገረ ሌላ ሰው አለ? ወይስ እኔን ወደ ኃጢአት ልትጥለኝ ትፈልጋለህን? እኛስ በጾም በጸሎት በምጽዋት ኃጢአት እንደሚሰረይ ሕግ በሚያዘው የተፈጸመ ጋብቻ ንጹሕ እንደሆነና ርኩሰትም እንደሌለበት ከድሮ ሰምተናል። ዮናስም ታላቂቱ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብሎ ሰበከ። የነነዌ ንጉሥ ይህን ሰምቶ በጾምና በጸሎት በብዙ ልቅሶና እንባ ምህላ እንዲደረግ አወጀ። የነነዌ ሰዎችም ንስሐ ገቡ፣ እግዚአብሔርም በደላቸውንም ይቅር አላቸው፣ ንስሐም ስለገቡ ከጥፋት ዳኑ። ኢዩኤልም እንዲህ ብሏል። አሁንም እግዚአብሔር አምላክ እንዲህ አለ፣ ፍጹም ልባችሁ በጾም በጸሎት በሐዘን በለቅሶ ወደ እኔ ተመለሱ። ልብሳችሁን ሳይሆን ልባችሁን ቅደዱ፣ ወደ አምላካችሁ ወደ እግዚአብሔር ተመለሱ። ርኅሩኅ ይቅር ባይ ነውና መዓቱም የራቀ ምሕረቱም የበዛ ነውና። እንግዲህ አንተ አይጠቅምሽም፣ ጾምን፣ ጸሎትሽን፣ ምጽዋትሽን ተይ እንዴት ትለኛለህ? ደግሞም እንዴት እስከ ሁለት አግቢ ትለኛለህ? ክርስቶስ በአንደበቱ አድሮ የሚናገርበት ሐዋርያው ቅዱስ ጳውሎስም ለምዕመናት እንዲህ እያለ ይዳኛል። መልእክታችሁን ወንጌልን እንድታዋርዱ እንድታስቀስፉ ተጠንቀቁ። ሁልጊዜም ለጾምና ለጸሎት እንዲተጉ ከዝሙት እንዲርቁና ሕጋዊ ጋብቻን እንዲያከብሩ ያዛል። ስለዚህም ወንድ በሚስቱ ተወስኖ ይኑር፣ ሴትም በባሏ ጸንታ ትኑር ይላል። እኔ ስለ ርግብ እንኳን ባሏ ከሞተ ከሌላ ወፍ እንዳትቀላቀል ለመልእክትም በጥፍሯ ምላሷን እንደምትሰነጥቅ ሌላ ወፍም ለቀረባት በፈለገ ጊዜ እንደምትጮህና በባልንጀሮቿ እሷን ረድተው እንደሚያባርሯት ሰምቻለሁ አለችው። አንተ ግን ሁለት አግቢ ትለኛለህ። ይህስ ሥራ የሰይጣን ሥራ ነው። አንተ ጎስቋላ፣ እኔስ አንተ ሰይጣን ትመስለኛለህ፣ ወይም ሰይጣን አድሮብሃል ማለት ነው። እንዲያ ካልሆንክ ትሳለም ዘንድ የመላእክት አለቃ የቅዱስ ሚካኤልን ስዕል አመጣው አለችው። አፎሚያም ይህን ብላ ወደ ቤት ገባችና የቅዱስ ሚካኤልን ስዕል ይዛለት መጣች። ሰይጣንም የመላእክት አለቃ የቅዱስ ሚካኤልን ስዕል ባየ ጊዜ ከነሰራዊቱ እንደ ወፍ በኖ በረረ። መለስ ብሎም አፎሚያን ተናገራት፣ እንዲህም አላት፦ ላስትሽ በነገሬም ላጠምድሽ ወደ አንቺ መጥቼ ነበር። አንቺ ግን አሸነፍሽኝ፣ አመለጥሽኝ። ነገር ግን ከእንጨት ከወርቅ ከብር ተሰርቶ በቤትሽ ውስጥ ባለው በቅዱስ ሚካኤል ስዕል ምክንያት አትታበይ። እኔም አልለቅሽም፣ እጠባበቅሻለሁ እስከ በዓሉም እስከ 12 ቀን ድረስ። ያን ጊዜም በእግዚአብሔር ፊት መንበር ፊት ሲሰግድ ለሰዎች ለፍጥረቱም ሁሉ ምሕረትን ሊያማልድ ይሄዳል። ያን ጊዜ እሱ ወደ አንቺ አይመጣም፣ እኔ መጥቼ በቤትሽ ያለውን ስዕል አንስቼ በራስሽ ላይ እንዳፈር እፈጨዋለሁ እስከ ሚካኤል ድረስ የሚያደርግኝን አላት።
አፎሚያ ዳግመኛም ብትመለስ መላእክት አለቃ በቅዱስ ሚካኤል ጸሎት አፍረህ ትሄዳለህ አለችው። አፎሚያም ወደ ቀኝም ወደ ግራም በክርስቶስ ምልክት አማተበች። ያን ጊዜም ሰይጣን አፈረና ወደ ኋላው ተመለሰ። አፎሚያም ለድሆችና ለጦም አዳሪዎች በመራራት በመጽዋት በጾም በጸሎት በጎ ስራን እየጨመረች ሄደች። ከዚህ በኋላ በሶስተኛው ወር በሰኔ በ12 ቀን የቅዱስ ሚካኤል በዓለ ዕለት ሲደርስ ዲያብሎስ እንደገና በአስኬማ መላእክትን ተመስሎ በሌሊት መጣ። ጳውሎስ ራሱ ሰይጣን የብርሃን መልአክ መስሎ ይመጣል እንዳለ በእጁም ያዘዘው በትረ ወርቅ የወርቅ ነበር። በዚያም በትር ላይ የመስቀል ምልክትና አምሳልም አልነበረበትም። ከቤቷ ገብቶ እንዲህ አላት፣ አፎሚያ ሆይ ቸራለሽን? ዕጣንሽ፣ ጸሎትሽ፣ በጎ ስራሽ ወደ እግዚአብሔር ዙፋን ፊት ደረሰ። ፍጹም ደስ ይበልሽ። ስለ ስራሽ ባለ ዘመንሽ ሁሉ ጠብቅሽ ዘንድ እግዚአብሔር ወደ አንቺ ላከኝ አላት። አፎሚያ አንተ ማነህ? ስምህስ ማን ነው? አለችው። የመላእክት አለቃ ቅዱስ ሚካኤል እኔ ነኝ። ሚካኤል በዚያች ቀን ማለት በሰኔ 12 ቀን በበዓሉ ዕለት ወደ አንቺ አይመጣም። እሱ ስለ ሰውና ስለ እንስሳ ምሕረትን ይለምን ዘንድ በእግዚአብሔር ዙፋን ፊት ሊሰግድ ይሄዳልና ብሎ ዲያብሎስ ሲያናግርሽ ሰምቻለሁ። ስለዚህ ዲያብሎስ እንዳይበረታታብሽ አንቺን ለመርዳት ከሰማይ ወረድኩ። አሁንም በሰማይ ትቼ ወደ አንቺ ዘንድ ወደ አንቺ ወርጃለሁ አላት። አፎሚያም አንተ ሚካኤል ከሆንክ በእኔ ቤት እንዳለ እንደ ቅዱስ ሚካኤል ስዕል አምሳል ምልክት ያለበት በትር ወዴት አለ አለችው። ዲያብሎስም እንዲህ እያለ ወዲያውኑ ክፉ የዲያብሎስ ፊት ተለውጦ እንደ ጨለማ ተራራ ሆነ። ዓይኖቹም እንደሚነድ እሳት፣ አፉም ጨለማ እንደሞላበት እንደ ታላቅ ገደል ሆነ። ሽታው እጅግ የከረፋና የሚከረፋ ጢስ ከአፉ ይወጣ ነበር። አንቆ ሊገላት ዘሎ በእጁ ያዛት። አፎሚያንም ከአንቺ ጋር እሞታለሁ፣ ይህን ሁሉ መከራ እንዴት ታመጭብኛለሽ? አላት። ከዚህ በኋላ በታላቅ ቃል ወደ ሊቀ መላእክት ወደ መላእክት አለቃ ቅዱስ ሚካኤል አሰምታ ጮኸች። የመላእክት አለቃ ቅዱስ ሚካኤል ሆይ ከጠላቴ ከሰውም ሁሉ ጠላት መጥተህ አድነኝ አለችው። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ያድናት ዘንድ ታላቅ ብርሃን ለብሶ ወረደ። ብርሃኑም ቤቷን ሁሉ መላው። ከዚህ በኋላ ዲያብሎስን ይዞ በእጁ በትር መትቶ ከምድር ላይ ጣለው። ዲያብሎስም ቅዱስ ሚካኤልን እግዚአብሔር የሰጠኝ ጊዜ ሳይደርስ እንዳታጠፋኝ በእግዚአብሔር ስም አምልሃለሁ አለው። ከዚህ በኋላ ስዕል ወዳለበትና ስም ወደ ተጠራበት አልደርስም። የመላእክት አለቃ ቅዱስ ሚካኤል ሆይ ቀድሞም እግዚአብሔር ከሹመቴ በሻረኝ ጊዜ የተዋጋኸኝ ከሰማይም ወደ ምድር የጣልከኝ አንተ ነህ አለው። ያን ጊዜም ቅዱስ ሚካኤል ዲያብሎስን አሳፍሮ አዋርዶ ተወው። ቅዱስ ሚካኤልም አፎሚያን የእግዚአብሔር አገልጋይ ሆይ አንቺ የተመሰገንሽ ነሽ፣ ጾምሽ፣ ጸሎትሽ፣ ምጽዋትሽና በጎ ስራሽ መልካም መታሰቢያ ሆኖ ወደ ሰማይ አረገ፣ ከእግዚአብሔር ፊትም ደረሰ። አሁንም ወደ ቤተ ክርስቲያን ሂጂና ጸልይ፣ ዛሬ ነፍስሽ ከስጋሽ ትለያለችና መላእክትም ወደ አንቺ መጥተው ነፍስሽን ወደ መንግሥተ ሰማያት ያሳርጓታል። ነፍስሽም ከባልሽ ከአስተራኒቆስ ነፍስ ጋር ከዚህ ለዘላለሙ በረፍት ትኖራለች። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል አፎሚያ እያየችው ወደ ሰማይ ወጣ። አፎሚያም ወዲያውኑ ንጹሕ ልብስ ለብሳ ወደ ቤተ ክርስቲያን ገባች። የክርስቶስን ሥጋውን ደሙን ተቀበለች። ጳጳሱንም ከእግሩ ስር ወድቃ ና ከቤቴ ገብተህ ስለ እኔ ጸልይልኝ፣ ከካህናትና ከዲያቆናት እዚህ በቤተ ክርስቲያን ካሉትም ሁሉ ጋር ቤቴን ባርክልኝ ብላ ለመነችው። ልጆቿንም ሂዱ ገንዘቤን ሁሉ አምጡ፣ ድሆችንም ጦም አዳሪዎችንም በአደባባይ ያገኛችሁትን ሁሉ ጥሩ አለቻቸው። ጳጳሱም ከካህናትና ከቀሳውስት ከዲያቆናትና ከእርሱም ጋር ካሉት ጋር ሁሉ መጥቶ ወደ ቤቷ ገባ። በቤቷ ያለውን ሁሉንም ለድሆች ለጦም አዳሪዎች በጳጳሱ እጅ ሰጠች። በሰላም ወደ ቤታችሁ ግቡ ብላ አሰናበተቻቸው። ጳጳሱንም ካህናቱንም ዲያቆናቱንም ወደ ቤት አገባቻቸው። ጳጳሱን በወርቅ ወንበር፣ ካህናቱን በብር ወንበር በግራ በቀኙ አስቀመጠቻቸው። ለጳጳሱ በወንበሩ ስር ያማረ ልብስ አነጠፈችለት። ከዚህ በኋላ በመካከላቸው ቆማ እጇን ወደ ሰማይ ዘርግታ ወደ እግዚአብሔር ጸለየች። ጳጳሱንም ልብሷን ከምድር ላይ ዘርግታ በላዩ ላይ ተኝታ አባቴ ንስሐ ጸሎት ስጠኝ አለችው። ጳጳሱንም የተረፈውን ገንዘቤን ሁሉ ላንተ ይሁን፣ ድሆችንና ጦም አዳሪዎችን እንድትረዳበት ስሜንም የባሌን የአስተራኒቆስን ስም እንድታስብበት አለችው። ያን ጊዜም የመላእክት አለቃ ስዕል ስጡኝ አለች። አመጡላት። ተሳልማ ከፊቷ ላይ አደረገችው። ከዚህ በኋላ ይህ ስዕል ከፊቷ ላይ እንደ አሞራ በሮ ከመላእክት አለቃ ከቅዱስ ሚካኤል ቤተክርስቲያን ውስጥ ገባ። ያለ ገመድ ከቤተ መቅደሱ መካከል ተንጠለጠለ። ከዚህ በኋላ ለምለም ቅጠል አወጣ፣ በጎ ፍሬም አፈራ። ደረቂቱ የአሮን በትር እንደለመለመች እንዳበበች እንዳፈራች እንዲሁ አስደናቂ የእግዚአብሔር ሥራ በዚህ ስዕል ላይ ተገለጠ። በዚህ አገርም ታላቅ ደስታ ተደረገ። የታመሙ ርኩሳን አጋንንት ያደሩባቸውን ሁሉ ይህንን ቅጠል እየቆረጡ ወስደው ይታጠቡ ነበር። ለአገሩ ሁሉ ድነት መድኃኒት ይሆናቸው ነበር። በዚህ አገርም በመላእክት አለቃ በቅዱስ ሚካኤል ስም ታላቅ ድንቅ ታምራት ተደረገ። የተወደዳችሁ ወንድሞች ሆይ የእግዚአብሔርን ጸሎት ጸጋና ቸርነቱን እናስተውል። በተቀደሰ ስዕሎቹ ፊትም መጸለይን ለእግዚአብሔር ስግደትንና ምስጋና ማቅረብን ቸል አንበል። በእነሱ ላይ የሚገለጠውን የእግዚአብሔር ሥራ አንጠራጠር። በማስተስሪያው ላይ ረበው ከነበሩት ከመመስገኛው ኪሩቤል መካከል እግዚአብሔር ለሙሴና ለአሮን ይገለጥ ነበርና ትእዛዙንም ሁሉ ይነግራቸው ነበርና ከእጃቸው ከቃላቸው ምስጋና መሥዋዕትን ጸሎት ይቀበል ነበርና የሕዝቡንም ኃጢአት ያስተሰርይ ነበርና ይህም ረቂቅ ድንቅ ለሆነው ምስጢር ምልክት ነው። ስለዚህም በተቀደሱ ስዕሎች ፊት ጸሎትን ለሚቀበል ሕይወትን ለሚያድል ለክብር ለባለቤት ምስጋና ምልጃን ጸሎትን ያቀርቡ ዘንድ ለምዕመናን ሥርዓት ሆነ። በሰማይ ካለው በምድርም ካለው ከምድር በታች በውሃ ውስጥ ካለው ፍጥረት ሁሉ አንተ አምላክ አትስገድላቸው፣ አታምልካቸው ሲል እግዚአብሔር አዟል። ስለዚህ በተቀደሱ ስዕሎች ፊት ለእግዚአብሔር ጸሎትንና ምስጋና ማቅረብ አይገባም እያሉ በኦሪት ቃል የሚያመካኙ ሰዎች አሉ። እኛም የኦሪትን ቃል ጠንቅቀው እንዲያስተውሉ እንመክራቸዋለን። ቃሉ አትስገድላቸው፣ አታምልካላቸው ይላልና። እነዚህም ጣዖታት የተናቁ የተዋረዱ ናቸውና እነሱ በልዩ ልዩ መልክና ምሳሌ የሚሰሩ ጣዖቶች ናቸው። ለእነሱ ልንሰግድላቸው አይገባም፣ ሰው ሰራሽ ናቸውና የእግዚአብሔር ኃይልም የለባቸውምና። ቅዱሳን ስዕላት ግን እንደነዚህ አይደሉም፣ የሚስጥር ምልክቶች ናቸው እንጂ። የሰው ሕሊና በእግዚአብሔር ተስፋ ላይ ያርፍ ዘንድ ረዳት የሚሆኑ ረቂቅ ምስጢር ምልክቶች ናቸው እንጂ። የሰው ሕሊና በእግዚአብሔር ተስፋ ላይ ያርፍ ዘንድ ረዳት የሚሆን ረቂቅ ምስጢርንም ማለት የእግዚአብሔር ልጅ ሰው እንደመሆኑ ከድንግል እንደመወለዱ በበረት እንደመተኛቱ በዮርዳኖስ እንደመጠመቁ በመስቀል ላይ እንደመሰቀሉ እንደ ትንሣኤው እንደ ዕርገቱ ዳግመኛማ በጌትነት እንደመምጣቱ ያለውን የሚያስቡበት ድንቅ የሆነ የእግዚአብሔር የሥራው መጻሕፍትም ናቸው እንጂ። እነዚህን ምስጢራትና የሚመስላቸውንም በስዕል ይገለጣሉ፣ የእግዚአብሔር ነገርንም ያስተምራሉ። ምልክታቸውንም ሁሉ በሁሉ የሚሠራ የክብር ባለቤት የጌታ ስም ነው። አምላክ በሚገልጥባቸው ስዕላት ፊት በምንሰግድበት ጊዜ ለቀለሙ፣ ለወረቀቱ፣ ለቅቡ፣ ለንድፉ የምንሰግድ አይደለም። እንደ ቸርነቱ ብዛት እንደ ከሃሊነቱ ጽናት በስዕላት ላይ የሚገለጥና በእውነት ለሚጠሩት እንደወደደ መልስ ለሚሰጥ አምላክ ነው እንጂ። ሊቀ መላእክት ከቅዱስ ሚካኤል ረድኤትን በረከትን ያሳትፈን። እንዲሁም ከእናታችን ከቅድስት አፎሚያ ከቅዱስ አስተራኒቆስ ረድኤታቸው በረከታቸው በእኛም በሁላችን አድሮና ጸንቶ ይኑር ለዘላለሙ አሜን።